ቻናላችንን like፣ share፣ comment ያርጋችሁ ከሐሙድ ቲዩብ ጋር ቤተሰብ ይሁኑ።
ሀገር ለቀው ለመሄድ የሚፈልጉ ሰዎችን ሁሉም ቦታ አንድ ነው ብላችሁ ማለት ነው እንቅፋት አትሁኑ። ወላሂ እንደዛማ ቢሆን ኖሮ አላህ በሱረቱ ኒሳ ألم تكن أرض الله واسعة فتهاجروا فيها፣ የኔ ምድር ሰፊ አልሆነችም? ያላችሁበት ቦታ ለዲን ማይመቻችሁ ከሆነ፣ አላህ እኔ የምታመጽበት ከሆነ፣ የኔ ምድር ሳለ ሰፊ አልሆነችም፣ ወደሚሻለው ሂጅራ አትወጡም ብሎ አላህ በቁርአኑ ባልገለጸ ከምንኖርባት ምድር ለዲን የማይመች ከሆነ ሌላ ቦታ ለዲን እንደሚመች አላህ በቁርአኑ እየነገረን ነው። እንቅፋት አንሆን። ሀገር ለቀው ቦታ ለቀው ስለ ልጆቻቸው ስለ ራሳቸው ተጨንቀው ማለት ነው የአላህን ዲን ለመኖር የሚፈልጉ ሰዎች ላይ እንቅፋት ሆነን ሁሉ ቦታ አንድ ነው አንበላቸው። ያን የምንል ከሆነ ወላሂ ከአላህ ቁርአን ጋር እየተጣላ ነው። ألم تكن أرض الله واسعة فتهاجروا فيها، هذا قول ربنا جل وعلا። ተዘናግተናል። ስለ ልጆች ብቻ ነው እየጮህን ያለነው። እደግምላችኋለሁ፣ ዓሊ ብን አቢ ጣሊብን የገደለው كان حافظا لكتاب الله፣ የአላህን ቁርአን ያፈዘ ሰው ነው። ተመችቶናል። ወላሂ እደግምላችኋለሁ፣ አላህ የታመጸበት ቦታ አንድ ቀን አናድርም ነበር። ዛሬ ጭነናቸው እየሄድን ነው። ቡና አፍልቶ እየሰጡን ነው። Nice ብለን ደግሞ እየመሰከርንላቸው ነው። አደለ እንዴ? ወላሂ እንዴት nice መሰሉ ይላል አንዳንዱ ሙስሊም። ወንጀልን ከመላመድ የተነሳ ማለት ነው። إذن إخواني ስለ ልጆቻችሁ ብቻ አታልቅሱ። እኛም ሰለባ ነን። እኔ በዕድሜ ስለሄድኩኝ ራሴም ማለት ነው ስላወቅኩኝ የችግሩ ሰለባ አልሆንም ማለት ያ ራስን ማታለል። በላ ሲመጣ ደግሞ ልጅ ልጆችን ነፃ አውጥቶ አንተን ማለት ነው ይተወኛል አትበል። يقول ربي جل وعلا في سورة الأنفال፣ በዚያ በቃላችኋል። واتقوا فتنة لا تصيبن الذين ظلموا منكم خاصة واعلموا أن الله شديد العقاب። يقول ربي جل وعلا واتقوا ፍሩ ይላል አላህ፣ فتنة የአላህን ፊትና የአላህን ቅጣት ፍሩ ይላል። لا تصيبن الذين ظلموا منكم خاصة። ስለ ልጆቻችሁ ብቻ አይደለም፣ ስለ ራሳችን ተዘናግተናል። አላህ ማለት ነው በቁርአኑ ሲናገር ስለ ልጆች አይደለም አስቀድሞ የተናገረው፣ ስላንተ ነው። قال ربي جل وعلا يا أيها الذين آمنوا قوا أنفسكم وأهليكم نارا። አላህ ማለት ነው ስለ ልጆቻችሁ ብሎ አይደለም ከዛ በኋላ አንተን ያስከተለው፣ መጀመሪያ አንተን ነው። ረስተናል። ወላሂ ኑሮ ተመችቶናል፣ ስራ ተመችቶናል፣ ተመቻችቶልናል። እኔም ያናድደኝ ነገር አለ። እንደ እኔ እንደ ግለሰብ እንደ ዩሱፍ እንደናንተ አይደለም። እንቅፋትም እንዳትሆኑ በአላህ ስም እጠይቃችኋለሁ። ሀገር ለቀው ለመሄድ የሚፈልጉ ሰዎችን ሁሉም ቦታ አንድ ነው ብላችሁ ማለት ነው እንቅፋት አትሁኑ። ወላሂ እንደዛማ ቢሆን ኖሮ አላህ በሱረቱ ኒሳ ألم تكن أرض الله واسعة فتهاجروا فيها፣ የኔ ምድር ሰፊ አልሆነችም? ያላችሁበት ቦታ ለዲን ማይመቻችሁ ከሆነ፣ አላህ እኔ የምታመጽበት ከሆነ፣ የኔ ምድር ሳለ ሰፊ አልሆነችም፣ ወደሚሻለው ሂጅራ አትወጡም ብሎ አላህ በቁርአኑ ባልገለጸ ከምንኖርባት ምድር ለዲን የማይመች ከሆነ ሌላ ቦታ ለዲን እንደሚመች አላህ በቁርአኑ እየነገረን ነው። እንቅፋት አንሆን። ሀገር ለቀው ቦታ ለቀው ስለ ልጆቻቸው ስለ ራሳቸው ተጨንቀው ማለት ነው የአላህን ዲን ለመኖር የሚፈልጉ ሰዎች ላይ እንቅፋት ሆነን ሁሉ ቦታ አንድ ነው አንበላቸው። ያን የምንል ከሆነ ወላሂ ከአላህ ቁርአን ጋር እየተጣላ ነው። ألم تكن أرض الله واسعة فتهاجروا فيها، هذا قول ربنا جل وعلا። ተዘናግተናል። ስለ ልጆች ብቻ ነው እየጮህን ያለነው። እደግምላችኋለሁ፣ ዓሊ ብን አቢ ጣሊብን የገደለው كان حافظا لكتاب الله፣ የአላህን ቁርአን ያፈዘ ሰው ነው። ተመችቶናል።
ወላሂ እደግምላችኋለሁ፣ አላህ የታመጸበት ቦታ አንድ ቀን አናድርም ነበር። ዛሬ ጭነናቸው እየሄድን ነው። ቡና አፍልቶ እየሰጡን ነው። Nice ብለን ደግሞ እየመሰከርንላቸው ነው። አደለ እንዴ? ወላሂ እንዴት nice መሰሉ ይላል አንዳንዱ ሙስሊም። ወንጀልን ከመላመድ የተነሳ ማለት ነው። إذن إخواني፣ ስለ ልጆቻችሁ ብቻ አታልቅሱ። እኛም ሰላም ጊዜያችን እኛ ሙስሊሞች ውድ በሆነ ነገር ላይ ነው ማለፍ ያለበት፣ በእንደዚህ አይነት ነገር አይደለም። አኽራ የሚባል ነገር ይጠብቀናል። ለዛ ነው ነቢ ዓለይሂ ሰላቱ ወሰላም ቅያማ ቀን አንድ ሰው ከቆመበት ቦታ አይንቀሳቀስም አራት ነገሮችን እስካልተጠየቀ ድረስ። ከዛ ወጣትነት ጊዜን በምን አሳለፍክ የሚለውን ጊዜ ወላሂ የምንጠየቅበት ጉዳይ ነው አኽራ ላይ። በመልካም ካለፈው ሰየው፣ በመልካም ካላለፈም አላህ ይሰትረን ሁላችንን። ስለዚህ إخواني፣ አቡ ዱጃና ሲማክ ቢኑ ሐረሸተ رضي الله عنه፣ ለዛ ነው የኡሁድ ጦርነት ለታ ነቢ ዓለይሂ ሰላቱ ወሰላም ሰይፋቸውን መዘው አወጡ። ሱብሓነላህ፣ የነቢዩን ሰይፍ መሰጠት መታደል ነው አደለ እንዴ? አላህ የእሳቸውን ማየት ይወፍቀን ከአላህ በቶ ከሱ በኋላ የነቢዩ ጎረቤት አላህ ያድርገን፣ በስራችን ሳይሆን በረሕመቱ። እና ነቢ ዓለይሂ ሰላቱ ወሰላም ሰይፋቸውን ሰፋያን ማለት ነው አውጥተው መን የእኹዙ ሃዘ ሰይፈ ቢሐቂሂ አሉ። ይሄ የኔን ሰይፍ ማለት ነው ሐቁን አሟልቶ ከኔ የሚቀበል የሚወስድ ማን ነው አሉ ነቢ ዓለይሂ ሰላቱ ወሰላም። ፈአሕጀሙ፣ ሁሉም ሰሃቦች ያንን ሲሰሙ ወደ ኋላ አሉ። ሐቁ ከባድ ነዋ። ፈቃለ አቡ ዱጃነተ ወማ ሐቁሁ ያ ረሱለላህ፣ አንተ ሐቁ ያልከው ስለ ሰይፍ ስትናገር ሐቁ ብላል፣ የሰይፍ ሐቅ ምንድነው አሉት። ጠይቆ አራዳ ነው እንግዲህ ሊገባበት ነው አቡ ዱጃና ረዲየላሁ ዐንሁ አርዳ። ፈቃለ تقاتل به في سبيل الله حتى يفتح الله عليك أو تقتل። በዚህ ሰይፌ ማለት ነው በአላህ ስብሓነሁ ወተዓላ መንገድ ትዋጋለህ፣ አላህ ነስሩን ማለት ነው እስኪያመጣ ድረስ ወይንም ደግሞ ሸሂድ ሆነ እስክትገደለት። ይህንን ከሰማ በኋላ አቡ ዱጃና ሌሎች ሰሃቦች ማለት ነው የፈሩትን ጉዳይ ካወቀ በኋላ እኔ ወስዳለሁ ያ ረሱላላህ፣ እኔ ሐቁን አሟልቼ እቀበሎታለሁ አለ። ነቢ ዓለይሂ ሰላቱ ወሰላም ሰይፉን ሰጡት። ሰይፉን ከተቀበለ በኋላ አቡ ዱጃና ድሮ ከሚሄድበት አካሄድ ማለት ነው የጉረኝነት የኩራ አካሄድ መሄድ ጀመረ፣ እየገጠመ ማለት ነው። ነቢ ዓለይሂ ሰላቱ ወሰላም የአባ ዱጃናን ኩራትና አካሄዱን ሲያዩ ማለት ነው ምን አሉት? إنها لمشية يبغضها الله ورسوله إلا في مثل هذه الموطن። ይህንን አይነት አካሄድ፣ የኩራት አካሄድ አላህና መልእክተኛው ይጠላሉ እንደዚህ አይነት ቦታዎች ካልሆነ በቀር አሉ። በጦርነት ጊዜ ማለት ነው እንዲህ ብለህ አይደለም መሄድ ያለብህ። ቀና ወንድ ኩሩ ጠላትን ማለት ነው የሚያንበረክክ አካሄድ ማሳየት አለብህ። ነቢዩም ለዛ ነው ዓለይሂ ሰላቱ ወሰላም እንደዚህ አይነት ቦታ።